እየወጣሁ ቤተሰብ አልረዳም ለሱ ነበር። ግን አሁን ግን በጣም ራሴን ራሱ መቋቋም አቅቶኛል። ማለት ሽማግሌ ራሱ ወንድሞቼ ሲጠይቁት አግቧትና ዲቃላ ውለዱ ነው የሚለው። እኔ ግራው ገብቶኛል።
አሁን ወንድምሽ ምን ያደርጋል መሰለሽ? ወንድምሽን አሁን እናንተ ሴቶች እንደዚህ የተጎዱ ልጆች በጣም ብዙ ሊኖሩ ይችላሉ። ስለ እስልምና ባለማወቃቸው ነው ግን እያለቀሱ ያሉት። ወዲያው ፍች ጠየቅሽው አይደል ባለሽ እምቢ ካለ ቀጥታ ሸሪዓ ፍርድ ቤት በዚያው እምቢ ባለበት ቀን ሂዳ ሴት ልጅ ኒካ ማስወረድ ትችላለች። ምንም እርሱ ላይ ፍታኝ እያለች
ያለው ስደት ላይ ነው። እሱ ኢትዮጵያ ነው ያለው።
ልመጣ ነው፣ ወደ እሱ ልመጣ ነው። እሷ መሄድ ካልቻለች ሴት ልጅ ወደ ሸሪዓ ፍርድ ቤት ከቤተሰቧ ክፍል ወንድሟ ወይ አባቷ ወይ አጎቷ ወይ አያቷ አንዱ ሂዶ ውክልና ከእርሷ ተቀብሎ ሸሪዓ ፍርድ ቤት ሂዶ ማስወረድ ይችላል። ማስወረድ ይችላል። ለዚህ ሁሉ ግን እና ቀድሜ አሁን የምነግራችሁ ምንድን ነው፣ እባካችሁ ባል ሰርቶ ማስተዳደር ያለበት እሱ ነው ሚስትን። ሴት ልጅ እየሰራች ለወንድ ልጅ የምትልክ ከሆነ ጥሩ አይሆንም፣ ጥሩ አይሆንም። ወንድ ልጅ ነው የውጭ ጉዳይ ሚኒስቴር መሆን ያለበት። ወንድ ልጅ ሰርቶ ውጭ ላይ ወጥቶ ያስተዳድር። ሴት ልጅ የውስጥ ጉዳይ ሚኒስቴር ነች። ቤት ውስጥ ልጆች ካሉ እስላም ባዘዘው አስተዳደግ መሰረት ታሳድጋቸዋለች። እና የቤት ውስጥ ስራዎችን በሴቶች ላይ ነው። የውጭ ስራ ላይ ደግሞ በወንድ ላይ ነው። ሰርቶ ማምጣት ያለበት እሱ ነው። አሁን ግን ኒዛሙ ተቀየረ፣ ስርዓቱ ተቀይሯል። ገብቷችኋል? ሴቶች የውጭ ጉዳይ ሚኒስቴር ሆነዋል። ወጥተው የሚያስተዳድሩት እነሱ ሆነዋል። ወንድ ልጅ እዛ አራት እግሩን ሰቅሎ ወንበር ላይ ተቀምጦ ላኪ ይላል። ላኪ ደሞዝሽ ስንት ነው? 1500 ሪያል በኢትዮጵያ ስንት ይሆናል ብሎ ያንን እያሰበ እየመታ በቃ እንትን ይላል፣ ይቆያል። ያ ይላክለታል ቁጭ ብሎ። ይህ አይቻልም፣ አይሆንም፣ ህይወት እንደዚህ አያምርም። አላህ ስብሐነ ወተዓላ ዝም ብሎ በከንቱ አይደለም ወንድ ልጅ ያስተዳድር ያለው። ወንድ ልጅ ቁጭ ብሎ ሴት ልጅ የምታስተዳድር ከሆነች ይጠግባል፣ ይጠግባል፣ በጣም ይደብራል። ሰርቶ ማስተዳደር አለበት። ወንድነት ምን ላይ ነው ካልሰራ? ውጣና ስራ። አላህ ስብሐነ ወተዓላ አባታችን አደም ዓለይሂ ሰላምን የመጀመሪያውን የሰው ልጆችን አባት የሰጠው ህግ ነበር። እርሱም ምንድን ነው? አንተ ሚስትህን ሰርተህ የማስተዳደር ግዴታ አለብህ ብሎታል። የሚገርማችሁ ከሰው ልጆች የመጀመሪያ አባት ይህ ይገኛል፣ ሱራ ጣሃ ላይ ይገኛል። ፈቁልና ያ አደሙ፣ አንተ አደም ሆይ አልኩትም አለ አምላክ አላህ፣ إن هذا عدو لك ولزوجك፣ ይህ ሰይጣን ገና በጀነት ውስጥ እያሉ ማለት ነው። ያ ሰይጣን ለአንተም ለሚስትህም ጠላታችሁ ነው። فلا يخرجنكما من الجنة፣ አደራ የእኔን ትእዛዝ እንድታምፁ አድርጎ ከጀነት እንድትወጡ ምክንያት እንዳይሆናችሁ። فتشقى፣ የዛኔ ከጀነት ከወጣችሁ አንተና ሚስትህ እናንተ ምድር ላይ ከወረዳችሁ فتشقى አለው። ተመልከቱ፣ አንተ ትደክማለህ፣ ትለፋለህ፣ ትደክማለህ አለው። በቃ ትቸገራለህ አለው። ሰርቶ የማብላት የማስተዳደር ግዴታ ያለው በአንተ ላይ ነው አለ። አሁን ግን በጀነት ውስጥ ሁለታችሁም አንተም ሚስትህም ዝግጁ ነው፣ ሁሉ በደጅህ ሁሉ በእጅህ ነው ብላ ጠጣ ብሎታል። ወደ ምድር ከወረድክ ግን ሰርቶ የማብላት ኃላፊነት በአንተ ላይ እንደሆነ ብሎ ቀድሞ ነግሮታል። ገብታችኋል አይደል? ስለዚህ ወንድ ልጅ ነው ሰርቶ ማስተዳደር ሚስቱ ያለበት። የሚስቱን ገንዘብ መንካት ሁሉ የለበትም። እንዳውም ያን ገንዘብ የምታሳድግበትን መንገድ ይፍጠርላት እሱ። ሚስቱ ገንዘብ ካላት በዚያ በገንዘቧ የሚያድግበትን መንገድ የስራ አይነቶችን እያሳየ እንደዚህ እንደዚህ ገንዘብሽ ቢሰራ ጥሩ ነው ብሎ በዚያ ነገር ሊተባበራት ይገባል። ቤተሰቦቿን እንድትረዳ ሊመክራት ይገባል። ድሃዎችን በዚያ ገንዘቧ እንድትረዳ ምናምን እንደዚህ ዳዋ ያደርግላታል። አኼራዋን እንድታሳምር ያደርጋል። እሱ ቁጭ ብሎ እዛ ላኪ ስንት ነው ደሞዝሽ? ይሄ ተገቢ አይደለም፣ ወላሂ ተገቢ አይደለም። አላህ ስብሐነ ወተዓላ የሴት ልጅን ገንዘብ አስጠንቅቋል። فإن طبن لكم عن شيء منه نفسا فكلوه هنيئا مريئا አለ። ሴቶች ከገንዘባቸው አለ፣ ስለ ሴቶች ገንዘብ ሲናገር ወደውና ፈቅደው ከውስጣቸው ደስ ብሏቸው ከሰጧችሁ ብቻ ብሎ አለ። ሳትወድ ግን አስገድዶ ቢቀበላት ኒካዬን ያወርድብኛል ፈርት ብላ ፈርታ ብትሰጠው የሐራም ገንዘብ ነው የበላው። ሰው የሐራም ገንዘብ ነው የበላው። የሴቶች ገንዘብ እሳት ነው። ነቢ ሰለላሁ ዐለይሂ ወሰለም ህይወታቸው መጨረሻ ላይ ከተናገሩት ንግግር መካከል اللهم إني أحرج عليك حق الضعيفين اليتيم والمرأة አሉ። አምላክ ያለህ ሆይ የሁለት አካሎችን ገንዘብ የበላን ሰው እኔ ለአንተ አሳልፌ ሰጥቼዋለሁ። حرجه يا رب። የየቲም ገንዘብና የሴትን ገንዘብ ገብቷቸዋል።
የየቲሞችን ገንዘብ እና የሴቶችን ገንዘብ የበላ ሰው በአንድ አይን ነው ያዩት ነቢ ሰለላሁ ዐለይሂ ወሰለም። የየቲምን ገንዘብ መብላት ምን ያክል ከባድ እንደሆነ ታውቃላችሁ። የሴትንም ገንዘብ መብላት ከዚያ ጋር ቆጥረውታል። የየቲምን ገንዘብ መብላት አላህ ስብሐነ ወተዓላ በቁርአን ላይ ሲናገር إن الذين يأكلون أموال اليتامى ظلما إنما يأكلون في بطونهم نارا وسيصلون سعيرا አለ። እነዛ የየቲሞችን ገንዘብ የሚበሉ ሰዎች በሆዳቸው ውስጥ እየበሉ ያለው እሳትን ነው አለ። ወደፊትም የጀሃነምን እሳት ይገቧታልም አለ። በዚሁ አንጻር አስቡት፣ የሴቶችን ገንዘብ የሚበላ ሰው በሆዱ ውስጥ እሳትን እየበላ ነው ያለው፣ እሳትን እየበላ ነው ያለው። ወደፊትም እሳትን ይገባታል። ሴቶችን ነቢያችን ሰለላሁ ዐለይሂ ወሰለም ገንዘባቸውን የበላን ሰው በዚህ አይን ነው፣ የየቲሞችን ገንዘብ በበላ ሰው አይን ነው ያዩት። ስለዚህ ምንም አይሰራላቸውም። ወላሂ ወንዶች ሰርታችሁ ሚስትን ስታስተዳድር እንዴት እንደሚያምር አባት አይታችኋል። ልክ ሰርቶ ለፍቶ ወደ ቤት ሲመጣ ጊዜ ማታ ሚስቱና ልጆቹ በፍቅር ስትቀበለው፣ ልጆቹ አባዬ እያሉ ሲጠሩ ያለውን ስሜት አስበው። አንተ እዛ ቁጭ ብለህ እንደዚህ ሚስትህን ሰርታ ምናምን ደክማ ሰው ቤት የማንም አጅነቢ ወንድ እያያት እዛ እንትን እያላት ማንም እንደፈለገ እያዘዘብህ ሚስትህን የሚሰማ ነገር የለም። ትንሽ አይዘቀጥጥም? ወንድነትህ ምኑ ላይ ነው? ሰርተህ ካላመጣህ እና ሚስትህን ካልሰተርካት፣ ሰው ቤት ደክማ ለፍታ ምን ብላ ስታመጣ ያንን እንደገና አንተ ቁጭ ብለህ ስትቀበል ወንድነቱ ምኑ ላይ ነው? ወንድነቱ ምኑ ላይ ነው? ሰውየው ጾታ ስለያዘ ብቻ ላ፣ ይሄ ወንድነት አይደለም። ይሄ ወንድነት አያስብልም። الرجال ብሎ የጠቀሰው አላህ ወንዶች ብሎ ገለጻቸው። ተመልከቱ። ሚስቱን የማስተዳደር ግዴታ አለበት። ቤተሰቡን ሊያስተዳድር ይገባል። እና እንደ አጠቃላይ በዚህ መልኩ ማድረግ ትችላለሽ እህት። ውክልና ለወንድምሽ ስጪውና ያ ሰው ሸሪዓ ፍርድ ቤት ሄዶ ኒካ ማስወረድ ይችልልሻል ወንድምሽ። ወአለይኩም ሰላም ወረሕመቱላህ ወበረካቱ። ጃ።
እሺ፣ ጀዛከላ ኸይር፣ ሽኩራን።
ነበር፣ በጣም ይቆጣኝ ነበረ። ትምህርት መማር ቁርአን መቅራት አይሰጠኝም ነበር። ስራ ብቻ ነበር የሚያሰራኝ ማለት ነው። ኢትዮጵያ ነበርኩት ጊዜ ማለት ነው። በቃ የጠፋ ነገር ቤት ውስጥ ያውም ከብቶቹ ቢጠፉም ሆነ ነገር ቢጠፋ ሆነ ነገር ቢበላሽ አንቺ ነሽ ያጠፋሽው በያለ በቃ አባት ልጅ የማይሳደብ ስድቦቹ ይሰድበኝ ነበር። ከጓደኞቼ ጋር ሲጫወት ካየኝ ይሰድበኛል፣ ይቆጣኛል። በቃ ከወንድም ከጓደኞቼ ጋር መቀላቀል አይፈልግም። 17 ትልቅም ሆኜ ማለት ነው። በቃ መጥፎ ስድቦቹም ማለት ነው። በጣም የሚያስጠሉ ስድቦቹን በቃ ያላጠፋሁትም ስድቦች ሲደርስብኝ በቃ በዚህ ደርሼ አሁን ለስደት ነው። ስደት ከወጣሁ 4 ዓመቴ ነው። ከዛ ያ ነገር ሲያስታወስ በጣም ማለት ነው በቃ ደውዬ ከሱ ጋር ማውራት አልፈልግም ማለት ነው። አልጠይቅም። እናቴ ሁሌም አውሪ ጠይቅ ትለኛለች። ያ ነገር ድሮ በቃ የሚበደለን ስድቦቹ ከአእምሮ ላይ ስለሚመጣ አስለቅሰኛል ማለት ነው። አወራለሁ ቢልም ከሱ ጋር ማውራት እየፈለግኩ በቃ ድምፁ ሲሰማ እዚህ ጋር ያስለቅሰኛል። ድሮ የሚያወራኝ ቃላቶቹም ስድቦች ሁሉ ይመጡብኛል እና ደውዬ አላወራም። ብርም ደግሞ ስልክ ወንድሞቼ ናቸው እሷ ሊካኑ ሳይሆኑ በቃ የሚፈልጉት ነገር ከታመመም ልብስም ሆነ የሚያስቸግረው ነገር ሁሉም ይሰጣሉ እነሱ ማለት ነው። እኔ ግን አላወራም፣ አልደውልም። ከወንድሞቼ ጋር ነው ከእናቴ ጋር ነው የሚያወራው። ያ ነገር ደግሞ አንዳንድ ሳስበም ደግሞ ስለ አባት ሲወራ ውስጤ በጣም ይከፈኛል። ያ ነገር ሲያስታውስ ማለት ነው። መረሳትም ተወብታለሁ ይለዋለሁ፣ መረሳለሁ። በቃ ይሄ ነገር ረስቼ ተወብቼ ደግሞ አወራለሁ ብዬ ሳስብም ደግሞ ድምፁ ሲሰማ ያ ድሮ የሚያወራብኝ የሚሰድበኝ ስድቦቹ መጥቶ በጣም ህሊና ይረብሽብኛል ማለት ነው። ያ ነገሩ አሁን ባልደውልስ?
ላ፣ ባልደውልስ አይባልም። በቃ አልፏል። እሺ፣ በፊቱ አልፏል። ወላጅሽ ነው፣ አባትሽ ነው። ሊያጠፋ ይችላል የሆነ ጊዜ ላይ፣ እናትም ልታጠፋ ትችላለች። ነገር ግን ለዘላለም እነሱን ማኩረፍ አይቻልም። ይህ ተገቢ አይደለም፣ አይቻልም። እሺ፣ ሙስሊም ይቅር ባይ ነው፣ ቂም አይይዝም ሙስሊም።